ብሔረሰቦችን ከፍ ዝቅ አድርጎ የሚሳደብ ሰው ታሰረ የሚባል ዜና እየተሰራጨ ነው። እውነት ለመናገር አልታሰረም።
የሚከተሉት ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈጸም አልፈልግም። በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85 ሺህ ብር የነበረ እቃ በ50 ሺህ ብር እየወሰዱ ነው። 75 ሺህ ብር የገዛሁትን እቃ 45 ሺህ ብር እየተወሰደብኝ ነው።
ማርያምን ቲጂን እኮ መተት ነው ያደረጉባት።
እንዴ guys፣ ዝም ብሎ መታሰር አለ እንዴ? ዝም ብሎ ይታሰራል እንዴ ቤተሰብ?
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን በሀገር ውስጥም በውጭም ያላችሁ፣ ዛሬም እንግዲህ ከአዳዲስ ቪዲዮዎች ጋር መተናል። ቪዲዮን እንደተለመደው like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም ሀሳብ አስተያየታችሁን መስተካከል ያለባቸው ነገሮች ካሉ ወንድማዊ እህታዊ ምክራችሁን comment section ላይ በመለገስ አበረታቱኝ። ወደ ቪዲዮቹ።
Okay, let's go.
ብዙዎችን ያስቆጣው ድርጊት ጉሊት ቸርቻሪዋን እናት እንግዲህ እንደምትመለከቱት እቃዎቿን በእግሩ እየረገጠ በማባረሩ በርካቶችን አስቆጥቷል። ከጉሊትም እንገዛለን እናቶችን እናግዛለን በሚል አዲስ challenge በተጀመረበት በዚህ ሰዓት እንግዲህ እንደዚህ አይነት ድርጊት መፈጸሙ በርካቶችን አሳዝኗል። ድርጊቱ ተፈጸመ የተባለው ለገጣፎ አካባቢ ሲሆን አንዲት አረጋዊት እናት የጉሊት ችርቻሮ ንግዳቸው ሲያካሂዱ በግለሰብ እንግዲህ በኃይል መባረራቸው ነው እንግዲህ የአይን እማኞች የገለጹት። ግለሰቡ ወደ እናቷ በመጠጋት ይህ የኛ ቦታ ነው ተነሱ በማለት እቃዎቻቸው በእግሩ እየመታ እንግዲህ እንዳባረራቸው ነው የተሰማው። ይህ ክስተት በየዕለቱ ለኑሯቸው የሚታትሩ እናቶችንና እንዲሁም ደግሞ አረጋውያንን ክብርና ደህንነት በተመለከተ ጥያቄዎችን የሚያጭር ሆኗል ሲሉ እንግዲህ በርካቶችን ድርጊቱ ገልጸውታል።
ኢትዮጵያ ውስጥ እንደመኖራችን እንግዲህ ሁላችንም ባደግንበት አካባቢ እንደዚህ አይነት አቅመ ደካማ እናቶች፣ ትልልቅ አረጋውያን እንዲሁም በጉሊት ስራ ብዙ ቤተሰቦችን የሚያስተዳድሩ ጀግናና ጠንካራ እናቶች እንዳሉን የምናውቀው ነው። ታዲያ ይህ ቪዲዮን ከተመለከትንበት ሰዓት ጀምሮ አብዛኞቻችን በጣም እንደተረበሽና እንዳዘንን የሚታወቅ ነው። ይህንን ድርጊት የፈጸመው ሰው እንግዲህ ተገቢውን ቅጣት ቢያገኝ ብዬ ለሚመለከተው አካል እንደ ሀሳብ ለማስተላለፍ እየወደድኩ፣ ታዲያ ለእኚህ ምስኪን እናት ብዙዎቹን እናቶቻችን ለሚወክሉት ብዙ እንግዲህ እንደዚህ በአቅማቸው ለፍተው ጥረው ብዙ ቤተሰቦችን ለሚያስተዳድሩ እንደ ምሳሌ የሚታዩ እናታችን ይህንን ድርጊት የተመለከቱ ስማቸው እንዲጠቀሱ ያልፈለጉ ደጋግ ኢትዮጵያውያን አንድ ልዩ ስጦታ አዘጋጅተውላቸዋል። እሱ ምንድን ነው? እስኪ ቪዲዮን ተመልክተን እንመለስ።
ይችን እናት አፋልጉን። አንድ ስሙ እንዲጠቀስ ያልፈለገ ሰው ለዚች እናት 50 ሺህ ብር አስገባለሁ ብሏል። በአሁን ሰዓት እንግዲህ እንደሚታወቀው ከጉሊት እንግዛ በሚለው challenge በርካቶቻችን ተቀላቅለናል። እዚህ ቪዲዮ ላይ እንደምትመለከቱት እንግዲህ ይቺ እናት በጉሊት መሸጥ ላይ ያለች ይህ ሰው እንግዲህ ተነሺ ብሎ ያስነሳታል። ይህ ቪዲዮም እንግዲህ social media ላይ ይለቀቃል። ይህንንም ቪዲዮ ያዩ በጎ ሰዎች እንግዲህ ለዚች እናት 50 ሺህ ብር አስገባለሁ ብሏል አንድ ሰው። ይቺ እናት እየተፈለገች ትገኛለች። ይህንንም ቪዲዮ እንግዲህ social media ላይ የለቀቀው ሰው ይቺን እናት እየፈለገ ይገኛል። በአሁን ሰዓትም አላገኛትም። እናንተ እንግዲህ ይቺ እናት 50 ሺህ ብሩን እንድታገኝ ሁላችሁም ቪዲዮን copy link፣ repost፣ share በማድረግ ብዙ ሰዎች ጋር አድርሱ። ምናልባት የሚያውቃት ሰው ጋር ይህ ቪዲዮ ሊደርስ ይችላል። ይህንንም መረጃ እንግዲህ ያጋራው ጉርሻ የፌስቡክ page ነው።
እንግዲህ እናቲቱን ወይም ደግሞ እኚህን አረጋዊ እየገፈተረ እንዳባረረው መጥፎ ወይም ደግሞ እኩይ ባህሪ ያለው ሰው እንዳለ ሁሉ እንደዚህ አይነት ደጋግ ኢትዮጵያውያን ደግሞ በያሉበት መኖራቸው ያስደስታል። ታዲያ እንደሰማነው እኚህን እናት እንዲያፋልጉትና በስማቸው እንግዲህ በአካውንታቸው 50 ሺህ ብር ሊያስገባ እንደሆነ ሰምተናል። እንግዲህ እኚህን እናት በማፈላለግ እዚሁ አካባቢ የምትኖሩ ሰዎች እንድትረዷቸውና 50 ሺህ ብሩን እንዲያገኙ የራሳችሁን አስተዋጽኦ ብታደርጉ፣ እንግዲህ ጊዜው የ social media እንደመሆኑ በተለያዩ የ social media platform ኦች ይህንን ቪዲዮ በማሰራጨት እንግዲህ ወደ እሳቸው ወይም እሳቸውን ወደሚያውቋቸው ሰዎች እንዲደርስ በማድረግ እናግዛቸው። ቤተሰቦች እንግዲህ ሁሌም እንደምለው ክብር ለዚህ ላደረሱን ከፈጣሪ ቀጥሎ ለእናቶቻችን ለቤተሰቦቻችን ይገባል። ወደ next video።
አስቀድሜ እንግዲህ በቡራና በዳልቻ መካከል ያለውን ነገር አስመልክቶ በሰራሁት ቪዲዮ በርካቶች ዳልቻን ተጠያቂ የሚያደርግ የፍትህ ስርዓት የለም፣ ብዙ ወንጀሎች አሉበት ወዘተ የሚል አስተያየት ሲሰጡ ነበረ። በዛሬው ዕለት ዳልቻ በፖሊስ ቁጥጥር ስር መዋሉ ታውቋል። በቀጣይ የሚኖረውን የፍትህ እንግዲህ የጊዜ ቀጠሮ የክስ ሂደት አብረን የምናየው ይሆናል። መሰል ጠቃሚ መረጃዎች የምታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
ሲያነጋግር የነበረው ጉዳይ ቡራቡል እና ዳልቻ በተባሉ የቲክቶክ መጠሪያ ስም የቲክቶክ account ከፍተው የተለያዩ content ኦችን የራሳቸውን ይዘት ይዘው የሚንቀሳቀሱ ሰዎች መሀል በተፈጠረ ሰጣ ገባ እንግዲህ ብዙዎችን ትኩረት የሳቡ የተለያዩ ቪዲዮዎች እየተለቀቁ እንደነበረ የሚታወቅ ነው። ሁለቱም በሕግ ሲፈለጉ እንደነበር ይታወቃል። ዳልቻ እንግዲህ ትናንትና ከሰዓት በቁጥጥር ስር እንደዋለ ሰምተናል። ታዲያ እንግዲህ ዳልቻ በቁጥጥር ስር ውሏል የሚባለውን ዜና ከታማኝ የመረጃ ምንጮች በተለያዩ የ social media platform ኦች ብንሰማም አንድ ወንድማችን ማታ ላይ እንግዲህ የለቀቀው ቪዲዮ አለ። እስኪ እሱን አዳምጠን እንመለስ።
ሰላም ጤና ይስጥልኝ። ውሸት ውሸት ውሸት። ዳልቻ የሚባል እናቶችን ከፍ ዝቅ አድርጎ የሚሳደብ፣ ብሔር ብሔረሰቦችን ከፍ ዝቅ አድርጎ የሚሳደብ ሰው ታሰረ የሚባል ዜና እየተሰራጨ ነው። እውነት ለመናገር አልታሰረም። እልሊ ሆቴል ላይ ቁጭ አድርገው እየቀለቡት ነው። እስር ቤት ወደ እልሊ ሆቴል ተቀይሮ ከሆነ ይነገረን። እነ ናትናኤል መኮንን መንግስታቸውን ለመታደግ፣ መንግስታቸው አጸያፊ ተሳዳቢዎችን ያስራል የሚለውን image ለመፍጠር ታሰረ የሚል ዜና አሰራጭተዋል። እውነቱ ግን ዳልቻ አልታሰረም። ዳልቻን ወደ ኢሊሌ ሆቴል አሸጋግሮ ለተወሰነ ጊዜ ድምፅህን አጥፋ ተባለ እንጂ አልታሰረም። ሌላው ሙስሊሞች አንድ አደም ነው ምናምን የሚባል ፎቶውን አልለጥፈውም። ምክንያቱም እንደ አንዳንድ ሙስሊሞች እኔም ፋራ መሆን ስለማልፈልግ ፎቶን ለጥፌ famous አላረገውም። አንድ አደም የሚባል ሰው ሙዚቃ ሀላል ነው ብሎ በመናገሩ ብዙ ሙስሊሞች ምናምን ነገር ፎቶውን እየለጠፉ ምናምን ነገር ምናምን ምናምን ሲያወግዙ ሰምአ ያለው። አንድ ነገር ልንገራችሁ፣ አደም እንደዛ በማድረጋችሁ አደምን ጠቀማችሁት እንጂ አልጎዳችሁትም። አደም ይፈልግ የነበረው መፈመስ ነው። አደምን ፎቶን በመለጠፍ አፈምሳችሁታል። አያችሁ አይደለ? ጠላትን የሚፈልገውን ነገር በመመገብ እንደምታሳድጉ ለማሳየት ፈልጌ ነው እየተናገርኩ ያለሁት። ምን አለ ignore ብታደርጉት፣ ምን አለ የሚሰራቸውን ፕሮግራሞች ባታዩ፣ ምን አለ በቃ አጸያፊ ነገር የሚያደርጉ ሰዎችን በአጠቃላይ ባለማየት ብትቀጧቸው ምን አለ? ግን አትቀጧቸውም። ጥሩ ስራ የሚሰራን ሰው አታዩ። መጥፎ ስራ የሚሰራን ሰው ግን search አድርጋችሁ ነው የምታዩት። መጥፎ ስራን ታበረታታላችሁ፣ መጥፎ ስራን ታሳድጋላችሁ። ይሄ ትልቁ ሞኝነታችሁ እንደሆነ ለመናገር እገደዳለሁ። አሁን በዚህ ንግግር ልትሰድቡኝ የሚቃጣችሁ ሰዎች ሞኞች ስለሆናችሁ ነው። ገብታችሁ ያንን ሰውዬ search አድርጋችሁ ነው የምታዩት። እኔ አሁን ፕሮግራሙን አይቼው አላቅም፣ ንግግሩን ሰምቼው አላቅም። በቃ ሙዚቃ ሀላል ነው ብሎ ሲናገር ተቆራርጦ የተለቀቀን ቪዲዮ ከሌላ ሰው፣ ከሱ ፕሮግራም ውስጥ ሳይሆን ከሌላ ሰው በተለቀቀ post በተደረገበት ነው ያየሁት። ከዚያም በኋላ የእሱን page ሄጄ ፈልጌ ለማየት አልሞከርኩም። ምክንያቱም የሚፈልገውን ነገር መስጠት ስለማልፈልግ ማለት ነው። ትክክለኛው ዜና ዳልቻ አልታሰረም። ትክክለኛው ዜና ሙስሊሞች ፋራ ሆናችኋል። እስልምና ላይ ቀጥፈው መፈመስ የሚፈልጉ ሰዎችን ትኩረት በመስጠትና የሚፈልጉትን ትኩረት በመስጠት እያፈመሳችሁ እንደሆነ ማረጋገጥ እችያለሁ። ሞኝነት ይብቃ፣ ፋራነት ይብቃ፣ አንታለል። እንደዛ ነው እላችኋለሁ። ደህና ዋሉ።
ችን ካነሳቸው ሀሳቦች መካከል አንደኛውና የመጀመሪያው በዚህ በ social media platform ወይም በማህበራዊ ድረገጽ መተግበሪያዎቻችን ላይ በተለይ በተለይ ኢትዮጵያ ውስጥ እንግዲህ ከቅርብ ጊዜያት በኋላ የተለመዱት ነገሮች ምንድን ናቸው? ከባህላችን ወይም ከአኗኗር ዘይቤያችን ከለመድነው ስነ ስርዓት ወጣ ያለ ነገር ይዘው የሚመጡ ግለሰቦች በጥቂት ጊዜያት ውስጥ እንግዲህ የሚታወቁበት፣ famous የሚሆኑበት ጊዜ ላይ እንደደረስን ሁላችንም ልናስተውለው የሚገባ እያስተዋልንም ያለው ነገር መሆኑ የምናውቀው ነው። ታዲያ እንግዲህ በዳልቻ ዙሪያ እንደሰማነው የተለያዩ ትክክለኛ መረጃ ያቀርባሉ ተብለው የሚታሰቡ መረጃ ምንጮቻችን እንግዲህ ከትላንትና ከሰዓት ጀምሮ ዳልቻ በሕግ ቁጥጥር ስር እንደሆነ ነግረውናል። ይህ ወንድማችን ደግሞ እንግዲህ ዳልቻ በቁጥጥር ስር አልዋለም፣ ኢሊሌ ሆቴል ነው የሚገኝ የሚል መረጃ እየሰጠ ነው። ቤተሰቦች እንግዲህ እናንተ በዚህ ጉዳይ የምታውቁት ነገር ካለ comment section ላይ ሀሳብ አስተያየታችሁን አጋሩን። እንግዲህ የተለያዩ የውሸት መረጃዎች በተለያዩ የ social media platform ኦች እየተሰራጩ ህዝቡን ትኩረት መሳቢያ የተለያዩ ተከታዮችን ወይም ብዙ ተከታዮችን ለማፍራት ጥረት የሚያደርጉ አንዳንድ ግለሰቦች እንዳሉ የምናውቀው ነው። እንግዲህ ከዚህ ሌላ ዳልቻ በእስር ቤት ተደበደበ የሚሉ እንደዚህ አይነት ምስሎችን በማጋራት በማህበራዊ ድረገጾች ላይ እንደዚህ አይነት ምስሎችን እዚህ ጋር እንደምትመለከቱት አይነት ምስል እንግዲህ በማጋራትም የተለያዩ ውሸት መረጃዎች ሲሰራጩ ነበር። እነዚህ መረጃዎች እንግዲህ ወይም ከእንደዚህ አይነት የውሸት መረጃዎች ራሳችንን ብንጠብቅ ለማለት ያክል ነው ይዤላችሁ የመጣሁት። ሌላኛው አነጋጋሪ ጉዳይ የነበረው ቲጂ አገልግል በቲክቶክም በዩቲዩብም የምናውቃት እህታችን ከባድ ችግር ገጥሞኛል፣ ራሴን ላጠፋ ነው ስትል ከትላንትና ማታ ጀምሮ በቲክቶክ live ላይ የደረሱልኝ ጥሪ ስታቀርብ ነበር። ነገሩስ ምንድን ነው? ለዚህስ ያበቃት ነገር ምንድን ነው? እሱን ተመልክተን እንመለስ። የተለያዩ ሰዎች ስለ እሷ የሚሰሩት ቪዲዮዎች አሉ፣ እነሱንም እናያለን።
የረዳኝ ሰውዬ ቼክ ጻፈለት። ከዛ ለእኔ ብሎ በቃ ትናገራት እሷን አለው። አያውቅኝም። ለመጀመሪያ ቀን ያወቅኝ ትናንትና ነው። Social media ላይ ግን ያገኛል፣ በአካል ግን ያውቀኝም። እግዚአብሔር ይስጠው። ከዛም በኋላ ሌሎቹ ብጥብጥ አመጡ። ብሩ ስላልበቃቸው ማለት ነው። ከእስር ቤት አስፈቱኝ። ከእስር ቤት አስፈቱኝ። እኔ ብራቸውን እንድሰጣቸው ብሩ ግን አልበቃቸውም። በቃ ከዛ አላስገባም አሉ። አላስወጣም አላስገባም። ከቂጤ ነው የሚከተሉት፣ ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈጸም አልፈልግም። በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85,000 ብር የነበረ እቃ በ50,000 ብር እየወሰዱ ነው። 75,000 ብር የገዛሁትን እቃ 45,000 ብር እየተወሰደብኝ ነው። አከራይ ደግሞ የስራ ቦታዬ ዛሬ ምግብ አይሰራም ተብሎ በመኖሪያ ቤት እየተሰራ ነው። ቪዲዮ ማሳየት ይችላችሁ፣ መረጃ አለኝ። ልጆቹ ሞግዚት ከአንዴም ሁለቴ ለልጆቹ ፖሊስ ሰጥቼብሽ አስይዝሽና አይደለዋል።
ቆይ ቲጂ፣ ምን ያህል ቼክ ነው የሰጠሽው ለሰው ታውቂዋለሽ አንቺ?
No።
ምን ያህል ነው? ለምን ያህል ሰው ነው የሰጠሽው?
ባልሳሳት ወይ አራት ሰው አምስት ሰው። እኔ ከራሴ ጋር አይደለም የሚጣ በደንብና ጻፏ በደንብ ያውቃል።
ስለዚህ
እሱ ብቻ ሳይሆን በአጠቃላይ እኔ ብዙ ዕዳ ነው ያለብኝ። ነጋዴ ስለሆንኩኝ እኔ ብዙ ዕዳ ነው ያለብኝ። ትናንትና ለልጆቹ አስቤዛ የገዛው ጓደኞቼ ናቸው የገዙት። ሞግዚት ያለው ነገር ተናግራ ማለት ነው። ልጆቹ ፖሊስ ደወለችልኝና እኔ መኪና ውስጥ ባደርኩበት መኪና ውስጥ ለልጆቹ ለፖሊስ ሰጥቼ እኔ አንቺን አዝዤ እኔ ነው አለች ስትለኝ ጎረቤት ደወልኩ። Really መናገር ስላለባት ሞግዚቷ ልጆቼ ጥሩ ናት።
እንግዲህ እንደምናውቀው በቲክቶክ ላይ ሰርታ የተለያዩ ሰዎችን የተለያዩ አሪፍ ምግቦችን በማቅረብ ለዚህ የደረሰች፣ ራሷን ለብዙዎች ተደራሽ አድርጋ፣ ራሷን እንግዲህ ለብዙዎች በምትሰራው ስራ አስተዋውቃ famous የሆነች፣ በቲክቶኩም ታዋቂ የሆነች እህታችን ነች። ምን እንዳጋጠማት ባናቅም እንደሰማነው ነጋዴ ስለሆንኩ ከስር ያለው ብዙ ሰዎች እያስቸገሩኝ እያስጨነቁኝ ይገኛሉ ትላለች። ታዲያ እንግዲህ እንደዚህ አይነት የብዙ ሰዎችን ትኩረት የሚስቡ ጉዳዮች በ social media ዎች ላይ ሲነሱ የተለያዩ ሰዎች የተለያዩ ምክንያት ያቀርባሉ። የተለያዩ ሰዎች በተለያዩ የሀሳብ ጎራ ተከፍለው ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ በማለት ቪዲዮ ሲሰሩ እናውቃለን። ታዲያ አንድ ያስገረመኝ አንድ እህታችን በዚህ ዙሪያ የሰራችው አስገራሚ ቪዲዮ ያለ፣ እስኪ እሱን አዳምጠን እንመለስ።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነችኝ። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁት? እንደዚህ አብዳ live ላይ ተቀምጣ ልብሷን ነው የምትበጫጭቀው። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሰጥታት ነው እንደዚህ ብድ ያደረጓት። እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። አልወስድም። በራሴ ገንዘብ ካልገዛ በስተቀር ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። በቃ እውነት በጣም ነው ያሳዘነችኝ። እግዚአብሔርን ሰርታ ነው የምታድረው። ዛሬ ራቁቷን እንደዚህ ተቀምጣ ልብሷን ስትበጫጨቅ በቃ እኔ አእምሮን የተነካና ከዛ ለቅቄ ሄድኩት live።
ከዚህ እንግዲህ እንዳልኳችሁም የተለያዩ ሰዎች የተለያዩ መረጃዎችን ይሰጣሉ። እህታችን ደግሞ እንግዲህ ሰው መድኃኒት አስደርጎባት ወይም በተለምዶ በመተት ነው እንደዚህ የሆነችው። ምግቧ ውስጥ አይጥ ይገኛል፣ መኪና ውስጥ አይጥ ይገኛል፣ ቤቷ ውስጥ አይጥ ይገኛል ትላለች። እንግዲህ ራሷ እንደሰማነው ከራሷ ከእህታችን አንደበት የተለያዩ ችግር ውስጥ ነኝ፣ በቪዲዮም እንደተመለከትነው ነጋዴ እንደመሆኔ የተለያዩ ዕዳዎች አሉብኝ። በ80 ሺህ ብር የገዟቸው እቃዎች በ50 እና በ40 ሺህ ብር እየሸጥኩ ነው የሚለውን ተመልክተናል። እንግዲህ ምክንያቱ ምንድን ነው የሚለው እንደዚህ በግልጽ በይፋ የወጣ ነገር የለም። ነገር ግን እህታችን እንደመቸገሯ ሰርታ እዚህ ላይ እንደመድረሷ ልንደርስላትና የራሳችንን አስተዋጽኦ ልናደርግላት ይገባል። እንግዲህ እንደ አንድ ግለሰብ እንደ ሀሳብ እኔ በዚህ ጉዳይ ላነሳው የምፈልገው ነገር ይህ ነው። ቤተሰቦች እናንተ እንግዲህ በዚህ ጉዳይ ምን ማለት እንደምትፈልጉ ሀሳብ አስተያየታችሁን comment section ላይ ጻፍ ጻፍ ማድረግ እንዳይረሳ። ሌላኛው እንግዲህ አነጋጋሪ ጉዳይ የነበረው ሊያሹ ታስራለች የሚል ነገር ነበር። ይህ ጉዳይ ትላንትም ከትላንት በስቲያም ህዝቡን እያነጋገረ ነው፣ የብዙ ሰዎችን ትኩረት የሳበ ጉዳይ ነበር። ታዲያ ሊያሹ በራሷ አንደበት እንግዲህ እንዲህ ስትል ምላሿን ሰጥታናለች።
እንዴ guys፣ ዝም ብሎ መታሰር አለ እንዴ? ዝም ብሎ ይታሰራል እንዴ? ቤተሰብ፣ እግዚአብሔር ከፍ ያደረገውን ሰው አያወርደውም። በነገራችን ላይ እግዚአብሔር ያከበረውን ሰው አያዋርደውም። ምናልባት ሊመስላችሁ ይችላል። ለተጨነቃችሁልኝ ግን እኔ አሁን ብዙም እነሱ ላይ መሄድ አልፈልግም። እግዚአብሔር ለተጨነቃችሁልኝ ወገኖቼ ምን ኧረ ቡርቱ ቱቱ ቡናው የቀን ቀን አይ ቱቱ ብናገር ጓደኛዋን እንደዚህ እያለቻት ይላሉ። እና ሁላችሁንም አመሰግናለሁ። በጣም ነው የማመሰግነው። እኔ እንደ ብሔር ብሔርን አላንቋሸሽኩም፣ እንደ ብሔርን አላዋረድኩም፣ አላጥላለውም። እንደ ኢትዮጵያዊ ግን በአንድ ወቅት በነበረው በአገሪቷ ሁካታ ተናግሬያለሁ፣ ተችቻለሁ፣ ማለት ያለብኝም ብያለሁ። ከዛ ያለፈ ግን ያንን እንደ ማስፈራሪያና እንደ ተጠያቂነት እንደሚደረግባት ሰው አድርጋችሁ ስታወሩና ስትናገሩ የነበራችሁ ሰዎች ታሳዝናላችሁ። በልጄ ጉዳይ በጣም አስከፍታችሁኝ ነበረ፣ አዝኜ ነበረ፣ አሞኝ ነበረ። ራሴን ከሚዲያ አርቄ ነበር ለአንድ ቀን። በጣም ነበር ያዘንኩባችሁ። ምክንያቱም ልጄ ብሌኔ ናት፣ ልጄ ህይወቴ ናት፣ አልዋሽም። ለእሷ ስል ነው ቁጭ ያልኩት። ብዙዎቻችሁ እንደ ቀልድ እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። በወጣ የተካ ሁላችሁንም አመሰግናለሁ። እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። እናትነት በሚዲያ ላይ እንደምታዩት ነው የሚመስላችሁ። ለልጄ የምከፍለውን እኔና እኔ ብቻ ነን የምናውቀው፣ ሰው አይደለም። ሰው የሚያውቀው እዚህ ጋር ያለውን ሳቅና ጨዋታ ምግብ ነው የሚያውቀው። ለልጄ እኔ ምን ያህል ነገር ሆኜ እንደምኖር እኔና እግዚአብሔር ነን የምናውቀውና አይደለም በእንደዚህ አይነት ደረጃ ቀርቶ ልጅሽን ጉንፋን ሲያምብሽ እንኳን እንዴት ነፍስሽን እንደምትሳቀቅ፣ ያውም እንደኔ አይነት ሴቱ የሆነች ብቸኛ የሆነች ልጅ እና ልጄን ደጋግማችሁ በልጄ attack ስታረጉኝ ደብሮኛል። ካሁን በኋላ አይደብረኝም። ካሁን በኋላ አይከፋኝም።
እንግዲህ ከራሱ አንደበት መታሰር ምንድን ነው ብላ እንዳልታሰረች ነግራናለች። እንግዲህ ቤተሰቦች በተደጋጋሚ በዚህ ቪዲዮ ብቻ አይደለም በሌሎች ቪዲዮዎች ላይም እንደምነግራችሁ social media ላይ እውነተኛና ትክክለኛ መረጃ የሚያስተምሩ የሚያዝናኑ ነገሮች እንደሚለቀቁ ሁሉ እንግዲህ ውሸት መረጃዎች እንዳሉ የምናውቀው ነው። በዚህ ጉዳይ የኢትዮጵያ ፌዴራል ፖሊስ የሰጠው መግለጫ አለ። እስኪ እሱን ተመልክተን እንመለስ።
የፌዴራል ፖሊስ ማስጠንቀቂያ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆኖ በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለሕግ የማቅረብ ስራ አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያዋ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጿል። ዋነኛ ትኩረቴም በጸረ ሰላም ኃይሎች ላይ ነው ሲል አስታውቋል። ፌዴራል ፖሊስ ይህን ያስታወቀው በቀጣይ 3 ወራት በኢትዮጵያ በሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊ፣ ሀገራዊ ሁኔታዎች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገው ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል።
እንደሰማኑ እንደዚህ አይነት በ social media የውሸት መረጃዎችን ህዝቡን የሚያጋጩ የተለያዩ ሀሳቦችን የሚያሰራጩ ሰዎችን እንግዲህ በህግ እቀጣለሁ ወይም ደግሞ እንዲታረሙ የራሴን እርምጃ ወስዳለሁ የሚል መግለጫ ነው። የማይሆን መረጃ በማሰራጨት ከሚያጣሉ የሚያጋጩ ሰዎች ከድርጊታቸው እንዲማሩና ነገ የተሻለ ሀሳብ ይዘው እንዲመጡ ያደርጋል ብዬ አስባለሁ። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳብ አስተያየታችሁን መስጠት እንዳይረሳ። እንግዲህ ከዚህ ከተሳሳቱ ሀሳቦች ጋር ሌላ ሀሳብ ለመጨመር ያክል ሰሞኑን እንግዲህ የተለያዩ የውጭ ሀገራት እንወስዳለን በሚል የተለያዩ ትክክለኛ መረጃዎችን በማቅረብ የምናውቀው ሙሴ ሰለሞን ላይ በእዮሃ ሚዲያ ላይ የቀረቡ ሴቶች ያቀረቡት መረጃ ነበር። ታዲያ ቆየት ቢልም ሰመረ ባሪያው በዚህ ጉዳይ አንድ የተናገራት ንግግር አለች፣ ትጠቅማለች ብዬ ስላሰብኩ ነው እንግዲህ እሷን እየጋበዝኳችሁ እኔ ከወዲሁ እሰናበታለሁ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮዬን like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ subscribe፣ subscribe በማድረግ ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ comment section ላይ ወንድማዊ እህታዊ ምክራችሁን በመለገስ አበረታቱን። በቀጣይ በአሪፍ አሪፍና በሚያዝናኑ ቪዲዮዎች እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ።
አንድ ነገር ልንገራችሁ፣ በጣም ተጨባጭ የሆነ ነገር። እንደዚህ አይነት ማስታወቂያዎች አይታችሁ ታውቃላችሁ? እንደዚህ እንደዚህ እንደነዚህ አይነት ብዙዎቹ fake ናቸው። Scholarship ልላክ ማለት አንተ ጤፍ ነህ ሰሊጥ ነህ፣ ዝም ብሎ ሰው ብድግ አድርጎ አይልክህም scholarship።